በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት የቅዱሳን የመላእክት ባለሟሎች፣ በወደደንና ባፈቀረን በአንድያው ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ሰንብታችኋል? አሜን። እንደ ኃጢአታችን ብዛት ሳይሆን እንደ ቸርነቱ እንደ ምሕረቱ አስቦ ለዚች ቀን ለዚህ ሰዓት ለዚች ደቂቃ ያደረሰን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ልዑለ ባሕሪ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ከፍ ከፍ ያለ ይሁን፣ አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ንጽሕተ ንጹሐን ክብርት እናታችን ስሟ የተመሰገነ ይሁን፣ አሜን። ጻድቃን፣ ሰማዕታት፣ ቅዱሳን መላእክት እንደየማዕረጋቸው እንደየክብራቸው አምላክ ባከበራቸው መጠን ክብር ምስጋና ይገባቸዋል፣ አሜን። እንኳን አደረሳችሁ ለዐቢይ ጾም ስድስተኛ ሳምንት ለገብረኄር አደረሳችሁ አደረሰን። እንዲሁም በቀኑ ታስበው ተከብሮ ለሚውል ለቅዱሳን በዓላት እንዲሁም ለእናታችን በዓታ ለማርያም ወርሃዊ መታሰቢያ በዓል አደረሳችሁ አደረሰን። እንዲሁም ደግሞ ለዕለተ ሰንበት በሰላም በጤና አደረሳችሁ አደረሰን። የሁሉም በረከት ከሁላችንም ጋር ይሁን፣ አሜን። እንደ እግዚአብሔር ፍጹም ፈቃድ እግዚአብሔር ቢረዳኝ ዛሬ ስለ ገብረኄር አብረን የምናየው ይሆናል። እግዚአብሔር ረዳኝ፣ አብረን እንቆይ። የዐቢይ ጾም ስድስተኛ ሳምንት ገብረኄር ይባላል። ገብረኄር ማለት ታማኝ አገልጋይ ማለት ነው። ስለ ታማኝ አገልጋይ አምላካችን ክብር ይግባውና በዚህ ዓለም ስንኖር ለፈጣሪያችን ያለንን ታማኝነትና የምናገኘውን ዋጋ በመዋዕለ ሥጋው አስተምሮናል። ቅዱስ ያሬድ ለዜማ መክፈያነት የዐቢይን ጾም ሳምንታትን ሲከፍል ገብርኄርን ተጠቅሟልና እኛም ስለ ገብርኄር ጥቂት እንበል። ልዑል እግዚአብሔር አምላካችን በነቢዩ አንደበት አድሮ እከሥት በምሳሌ አፉየ ወእነግር አምሳለ ዘእምነ ትካት፣ አንደበቴን ነገርን በምሳሌ እገልጣለሁ፣ ከቀድሞ ጀምሮ የነበረ ታሪክና ምሳሌ እናገራለሁ አለ። ይህም ማለት ወንጌልን በምሳሌ አስተምራለሁ። በመልከ ጼዴቅ ዘመን አስቀድማ የተሰራችና ታይታ የጠፋችውን ወንጌልን እናገራለሁ። ይህን ታላቅ ምስጢር ሐዋርያው ሲያብራራ ከመ በአምን ያጸድቆሙ እግዚአብሔር ለአሕዛብ አቅደመ አስፋዮሙ ለአብርሃም ከመ ቦቱ ይትባረኩ ኩሎሙ አሕዛብ፣ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ ብሏል። ገላትያ ምዕራፍ 3 ከቁጥር 8፣ መዝሙር 77 ከቁጥር 2። በዚሁ መሰረት ጌታችንና መድኃኒታችን ኢየሱስ ክርስቶስ ወንጌልን መንግሥተ ሰማያትን ለልዩ ልዩ ወገኖች በልዩ ልዩ ምሳሌ አስተምሯል። ከላይ በተገለጠው ኃይለ ቃል መነሻነት ሁለት ምሳሌያትና አንድ ቃለ ትንቢት ቀርበዋል። ከምሳሌነቱ የመጀመሪያው በአስሩ ደናግል አንጻር የቀረበው ምስጢር ሲሆን፣ ሌላኛው ደግሞ ወጥተው ወርደው ነግደው ያተርፉበት ዘንድ ገንዘቡን ስለሰጠ አንድ ነጋዴ የሚናገረው ነው። የትንቢቱ ምስጢራዊ ይዘት የሚያስረዳውም ስለ ኅልቀተ ዓለም አይቀሬነት ነው። ስለሆነም በዚህ በዚህ እትማችን ወጥተው ወርደው ነግደው እንዲያተርፉበት ከጌታቸው የተሰጣቸውን መክሊት ስለተቀበሉት አገልጋዮች ሕይወት እንመለከታለን። ክብር ይግባውና ፈጣሪያችን አእምሮውን ለብዎን ማስተዋሉን ያድለን፣ አሜን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማራቸው ምሳሌያዊ ትምህርቶች በቅዱስ መጻሕፍቶች በሰፊው ተጽፎ እናገኛለን። የእነዚህ ትምህርታዊ ምሳሌዎች መሰረታዊ ሐሳብና ዓላማም የእግዚአብሔርን መንግሥት የምናገኝበትን የታማኝነት ሥራ እንዴት መስራት እንደሚገባንና መስራትም እንደምንችል ማስተማር ነው። ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ መንግሥተ ሰማያት ምስጢር ያስተማራቸው ብዙ ምሳሌዎች ያሉ ሲሆን ከነዚህ ብዙ ምሳሌያዊ ትምህርቶች መካከልም እንዲያተርፉበት መክሊት ስለተሰጣቸውና ስለተመሰገኑት መልካም አገልጋዮች እንዲሁም መክሊቱን በመቅበሩ ምክንያት በጌታው ስለተወቀሰውና ፍርድን ስለተቀበለው ሰነፍ ሰው ታሪክ፣ የታሪኩም ምስጢር ምን እንደሚመስል የተጻፈው ትምህርት ነው። ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ይህንን ምሳሌ የተናገረው ወይም ያስተማረው በሚከተለው መልኩ ነበር። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱ 1 ሰጠና ወደ ሌላ ሀገር ወዲያውኑ ሄደ። 5 መክሊትም የተቀበለው ሄዶ ነገደበት፣ ሌላም 5 አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። 1 የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለውም ቀረበና ሌላ 5 መክሊት አስረክቦ ጌታ ሆይ 5 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 5 መክሊት አተረፍሁበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። 2 መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ 2 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 2 መክሊት አተረፍሁበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። 1 መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራሁበት የምታጨድ ካልበተንሁበትም የምትሰበስብበት ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርሁ፣ እነሆ መክሊትህ አለልህ አለው። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሐሰተኛ ባሪያ፣ ካልተዘራሁበት እንዳጭድ ካልተበተንሁበትም እንዳሰበስብ ታውቃለህን? ስለዚህ ገንዘብን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ወሰዱበት፣ 10 መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል። ከሌለው ግን ያው ያለው እንኳን ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ለቅሶና ጥርስ ማፋጨት ይሆናል የሚል ነው። መክሊት ጥቂት የክብደት መለኪያ ነበር።
አንድ መክሊት 30 ኪሎ ግራም ያህል ነው። በዚህ ምሳሌ ላይ እንደተገለጸውም መክሊት የሚለው ቃል ገንዘብን ያመለክታል። ጌታችን ኢየሱስ ክርስቶስ በዚህ ምሳሌ ውስጥ እርሱን የምናገለግል ሁላችን እንደ ዓላማችን ማድረግ የሚገባንን መንፈሳዊ የአገልግሎት ስራንና በአገልግሎታችን ውጤታማ በመሆናችንም ከእርሱ የምናገኘውን ዓለማዊ ክብርና ዋጋን እንዲሁም መስራት የሚገባንን ባለማድረጋችንም ምክንያት የሚገጥመንን መለኮታዊ ቅጣትን አመልክቶናል። በዚህ ምሳሌ ውስጥ ባለ አምስት የተባለው በቅና ፍጹም ትምህርት ተምሮ ሌላውን መክሮ አስተምሮ ራሱን አስመስሎ የተካ ያወጣ ነው። በተመሳሳይም ባለ ሁለት የተባለው እንደ መጀመሪያው ሁሉ ተምሮ ሌላውን መክሮ አስተምሮ ራሱን አስመስሎ ያወጣ ሲሆን፣ ባለ አንድ የተባለው ደግሞ ተምሮ ሳያስተምር የቀረ በስንፍና በቸልተኝነት በማን አለብኝነት ሕይወት ተገድቦ የቀረ ሰው ነው። ገብርኄር ማለት ታማኝ አገልጋይ ማለት ነው። እኛም የእግዚአብሔር ልጆች በቃሉ ታምነን ወንጌሉን ተምረን እንደ አቅማችን 30፣ 60፣ 100ም ያማረ ፍሬ እንድናፈራ የክብሩ ወራሽ የመንግስቱ ቀዳሽ ለመሆን ጌታችን አምላካችን ኢየሱስ ክርስቶስ ለዚህ ክብር ያብቃን። አሜን። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ያለውን አንብቡት። አሜን። ያስተማረን የገሰጸን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።